አሰላሙ አለይኩም ወረህመቱላህ ወበረካቱሁ። እሺ ሰይድ ወሎ ሚዲያ ተከታታዮች እንደምን አላችሁ? ሰላም ሰላም ብያለሁኝ። በያላችሁበት ሰላማችሁን ብዝዝት ያርግልኝ። እንግዲህ በተለያየ ሀገር በውጭ ሀገር የምትኖሩም ለሀገራችሁ በሰላም በጤና ለሀገራችሁ ያብቃችሁ እያልኩኝ ዛሬ ማለት ነው አንድ ነገር ይዤላችሁ መጥቻለሁ። በጣም ያሳዘነኝና ህሊናዬን የነካኝ የእናታችን ንግግር ማለት ነው። ወላሂ ነው የምላችሁ። እና ቪዲዮ like share አድርጉ። አሁን ቪዲዮውን እጋበዛችኋለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe ማድረጋችሁን እንዳትዘነጉ፣ እኔንም አበረታቱኝ ወንድማችሁም ማለት ነው። እና እስኪ ቪዲዮውን ልጋብዛችሁና እንመለሳለን። እንዲህ ብዙ ሰው ይህን ቪዲዮ አይታችሁ ሊሆን ይችላል፣ ግን ልብ ብላችሁ ከሰማችሁት እናታችን የምትለውን በጣም የሚያሳዝን ነገር ነው እና አሁን ተመልከቱና እንመለሳለን ማለት ነው። ምክንያቱም ሳናገናዝብ ብዙ ነገር የምንላለንና።
አብይ ግን የለም፣ ሞቷል። በቃ የለም፣ እሱ ይፍረድበት። ላቀቅ ብዬ ቤት ሰርቼ ይኸው ተበድሬ ብድርና ቁጠባ ተበድሬ ብድሬ ሳልከፍል ይኸው በሬ ቡክ አወጣሁ፣ ግብር ከፈልኩ፣ ካርታ አወጣሁ። ግን መንግስት የለም፣ ቤቴ ፈርሷል። እግዚአብሔር ይፍረድ። እግዚአብሔር ፍርዱ ከእግዚአብሔር ነው የምጠብቀው። ሰው የለም፣ መንግስት የለም። በቃ መሄጃ አጣን። ወዴት እንሂድ? ልጆቻችን ተሳቀቁ፣ ተቃጠሉ። ወዴት እንሂድ? ልጆቻችን ወዴት እናርጋቸው? እንዋጣቸው? ወዴት እናርጋቸው? በቃ እግዚአብሔር ይፍረድ። ፍርዱን ለፈጣሪ ትተናል። ፍረድ፣ የኢትዮጵያ ሕዝብ ይፍረድ።
እና ቤተሰብ ቪዲዮውን እንዳያችሁት ነው። በጣም የሚያሳዝን ነገር ነው የተናገረው። አገራችን መንግስት አለ የለም፣ የተበደለ ይወቀው። ምክንያቱም ያልተበደለ ሰው አያውቀውም፣ ሞልቶለት የሚኖር ሰው ማለት ነው። ምክንያቱም እናታችን ተበድራ እንግዲህ ሱቅ ከፍታ ንግድ ግብር ያንን ሁሉ አማልታ በአንዴ ሱቋ ሲጋይባት ምንድን ነው የሚሰማት? እሰቡት። ገንዘብ የላችሁ ሆኖ ገንዘብ ተበድራችሁ የሆነ ነገር ከፍታችሁ ቢጋ የኔ ተቃጥሎ የሆነ ነገር ቢደርስ ምን ትላላችሁ? ከዛ ባለ ገንዘቡ ገንዘብ አንጡ ይላችኋል። የምትኖሩት በዛው እየተደጓጎማችሁ ከሆነ ደግሞ ያን የምኖሩበት ጎዳና ላይ ወጣችሁ ማለት ነው። ላፍ እንጀራም ይታጣል። እና ያለው ነገር ወላሂ ልብ ብላችሁ አዳመጣችሁት፣ ልብ ብላችሁ ከሰማችኋትና ካዳመጣችሁት ማለት ነው። ወላሂ ነው የምላችሁ። ምክንያቱም ይቺ ሴት የምትናገረው ነገር ከመሬት ጠብ አይልም። አንደኛ ልጆቻችን መውጫ መግቢያ አጥተው ተሰቅቀዋል። ይሄ ደግሞ እውነት ነው። አማራ ክልል ላይ ስንት ነው ተሰቅቆ ያለው አሁን ወጣት ማለት ነው። ያኔ አንዳንዱ ይሞታል፣ አንዳንዱ ደግሞ በግድ በቃ ተውት። ይህን ሁላችንም የምናውቀው ነው። በጣም ከባድ ነው እና መንግስት የለም በቃ ወዴት እንሂድ እስኪ የኢትዮጵያ ሕዝብ ፍረድ የምትለው ይቺ ሴት ተበድላ ነው። በቃ ምን ታርግ? ልጆቿን የምታሳድግበት በአንዴ አቧራ ሲወርሳት እሳት እንግዲህ አመድን ስትጠብቀው ጧት ተነስተህ ወደ ሱቁ ስትሄድ ሱቁ ተቃጥሎ አመድ ስታገኝ በዛ ላይ ተበድረህ የምንሰራ ሰዎች እንግዲህ ይሁት ልጅ ምናምን ሊኖር ይችላል፣ ቤት ኪራይ፣ የተለያየ ነገር ሊኖር ይችላል። እና ብቻ ወላሂ በጣም ያሳዝናል። ብቻ ፈጣሪ ከእንዲህ አይነት ነገር ፈጣሪ ይጠብቀን። እንዲህ አይነት ነገር ላጋጠማቸው ሰዎች ፈጣሪ እንግዲህ ምን ይባላል ከጋየባቸውም ጨምሮ ጨምሮ ይስጣቸው ማለት ነው። ምክንያቱም ምንም ማድረግ የማይቻል ነገር እስከሆነ ድረስ ማለት ነው። ብቻ አገራችንን አላህ ሰላም ያርግልን ነው ወላሂ እንጂ በጣም የሚያሳዝን የሚያሳዝን ነገር ነው የምንሰማው። ምክንያቱም ዛሬ በዛ ጎዳና ወጡ፣ ዛሬ በዚህ ከላይ ሞተ፣ ዛሬ እንደዚህ ነው። በቃ አገራችን በጣም እየከበደ ነገር ነው ያለው እና ከውጭ ሀገር የሚኖር ሰውስ እንዴት ነው የሚገባው ወደ ሀገሩ ላይ ይህን እየተሰማ እንዴትስ ይሄዳል? እና በጣም የሚያሳዝን ነገር ነው። እናታችን እንግዲህ ያስተላለፈው ነገር ልጆቻችንን ተሰቅቀዋል፣ እውነታት ነው። ተሰቀን ነው የምንኖረው። በጣም የሚያሳዝን ነገር ነው። መርካቶ ላይ ባለፈው እንግዲህ እንደዛ ሲቃጠል ብዙዎቻችን አዝነን ተክዘን የተለያየ ነገር ብለናል። ብዙ ሰው የተለያየ ብሏል። ቢያንስ እንኳን የእሳት አጥፊዎቹ የእሳት አደጋ ተከላካዮቹ ብር ድረስ ብለው ተብሎ ብዙ ብለናል፣ ብዙ አውርተን ብዙ ቪዲዮ ሰርተናል። ምክንያቱም የእሳት አደጋ ተከላካዮች ብር ከማለት የሚጠፋውን ንብረት እንዳይጠፋ ወይንም እንዳይቃጠል እሳቱን ለማብረድ መሯሯጥ ነው እንጂ የነበረባቸው ብር ማለት የለባቸውም ብለን ብዙ ብለናል። ድጋሜ ተቃጠለ፣ እንደዛውም ብዙ ተበናጭ እና ለማንኛውም እንደዚህ አይነት እናቶቻችን ያላቸውን ነገር ምሳሌ ዛሬ ነግዴው እኮ አንድ ሰው እኮ ዛሬ ሰርቶ ለሆዱ ብቻ የሚኖር ሰው አለ። የዛሬቱን ትርፍ በልቶ ነገ ደግሞ እንደዛው እያደረገ እኮ የሚኖር አለ። እነዛ ሰው እንግዲህ በአንዴ ሲታጣ እሰቡት እንግዲህ ጎዳና ላይ ነው የሚወጣው። እና በነገራችን ላይ እስቲ ቸግሯችሁ አያውቅም? የትም ሀገር ሆናችሁ ችግር ሲይዘን እንዴት ነው እስቲ ገንዘብ የት ነው የምናመጣው? የዛ ጊዜ በጣም ከባድ ነው። እና በራሳችሁ እውት ሰው ቸግሮት ምንም መንቀሳቀሻ በቃ ለመብለያ እንኳን አጥተን ብዙ ችግር ማለት በጣም ከባድ ነው። እና ይቺ ሴት የተናገረው ነገር እውነት የኢትዮጵያ ሕዝብ ፍረድ ያለው በጣም ተበድላ በቃ በጣም እስቲ ወዴት እንግባ እያለ እያለቀሰ ማለት ነው። እና ወዴት ነው ሰው የሚኖረው? አንዲት ሴት እንደዚህ እያለ እያለቀሰ ከሆነ የት ሄደን ነው የምንኖረው? እንዴትስ ብለን ነው የምንኖረው? ምክንያቱም አብዛኛው ሰው እንግዲህ እስቲ አረብ ሀገር የሚሆን የት ሀገር እየሰራ አጠራቅሞ ወደ ሀገሩ ሲገባ ያችው አመድ ያ ሆነኝ ወደ የት ሀገር ነው ሄዶ የሚኖረው? እንደገና ደግሞ ስደት ድጋሜ። አረ በጣም ያሳዝናል ወላሂ። ብቻ ሀገራችንን አላህ ሰላም ያርግልን ሄደን እንድንኖር ማለት ነው። እና ወደ ሀገሩ ሰው ለመሄድ የሚሞክረው ከዚህ ምክንያቱም እስኪ ወላሂ ነው የምላችሁ ወደ ሀገራችን ለመሄድ ሳብ የሚያደርገን ሀገራችን ሰላም ሆነ ተረጋጋ፣ በቃ ሂደን እንዲህ አይነት ነገር እንዲህ አይነት ነገር እንሰራለን ብንኖርም እንኖራለን የሚባለው አገር ሰላም ሲሆን፣ አሁን እኮ በዚህ ጋየ፣ በዚህ ከላይ ሞተ፣ በዚህ እንደዚህ ነው፣ በዚህ መንግስት የለም፣ በቃ ቅንጭላት የሚያባዛ ነገር ነው የምንሰማው። ኧረ እንደው በጣም የከበደ ነገር ነው የሀገራችን ነገር። ብቻ ለማንኛውም ሰላሙን አላህ ይስጠን፣ ሰላም ያርግልን ሀገራችንን። ሀገራችን ሰላም ሆኖ በሰላም ገብተን ወደ ሀገራችን የምንኖር እንሁን ማለት ነው። እና ውድ የሰይድ ወሎ ሚዲያ ተከታታዮች ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትዘነጉ፣ እኔንም አበረታቱኝ። ያለው ነገር ይህን ይመስላል። እንግዲህ በአረቡ ሀገር በተለያየም የምትኖሩ በሰላም ለሀገራችሁ ምንም ሳትሆኑ በሰላም ለሀገራችሁ ያብቃችሁ እላለሁ ማለት ነው። እና መልካሙን እመኝላችኋለሁ ውዶች። Bye bye። Subscribe እያደረጋችሁ